ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። ሁሌም አላህን ማውሳት ተለማመድ። ዚክርን ይዘህ ወደፊት ተራመድ። አንደኛ፣ አንድን ሥራ ስትጀምር ቢስሚላህ በአላህ ስም በል። ሁለተኛ፣ የሆነ ነገር መስራት ስታቅድ ኢንሻአላህ ወይም የአላህ ፈቃዱ ከሆነ በል። ሶስተኛ፣ አንድ ነገር ካስደሰተህ አላሁ አክበር፣ ሱብሓነላህ፣ አላህ ትልቅ ነው፣ አላህ ጥራት ይገባው በል። አራተኛ፣ አንድ ነገር ካስደነቀህ ማሻ አላህ፣ አላህ ነው የሻው፣ እሱ ነው ያስዋበው በል። አምስተኛ፣ አንድን ሰው ስታመሰግን ጀዛከላህ ኸይራን፣ አላህ በመልካም ይምንዳህ በል። ስድስተኛ፣ ስታስነጥስ አልሐምዱሊላህ፣ ምስጋና ለአላህ ይገባው በል። ሰባተኛ፣ አንድ ሰው አጠገብህ አስነጥሶት አልሐምዱሊላህ ያለ እንደሆነ የርሐምኩላህ፣ አላህ ይዘንልህ በለው። ስምንተኛ፣ ወንጀል ወይም ኃጢአት በሰራህ ጊዜ አስተግፊሩላህ፣ አላህ ሆይ ማረኝ በል። ዘጠነኛ፣ አንድን ሰው ስትሰናበት ፊ አማኒላህ ወይም የአላህ ጥበቃ አይለይህ በለው። አስረኛ፣ አንዳች ችግር የገጠመህ እንደሆነ ተወከልቱ ዐለላህ፣ በአላህ ተመካው በል። 11ኛ፣ ጭንቀት ውስጥ የገባህ እንደሆነ ላኢላሃ ኢለላህ፣ ከአላህ በስተቀር አምላክ የለም በል። አንድ ሰው መሞቱ የተነገረህ እንደሆነ ረሒመሁላህ ወይም አላህ ይዘንለት በል። 13ኛ፣ ስትበላ፣ ስትጠጣ ወይም ስትለብስ አልሐምዱሊላህ፣ ምስጋና ለአላህ ይሁን በል። 14ተኛ፣ አንዳች ነገር የረሳህ እንደሆነ አሽሀዱ አን ላ ኢላሃ ኢለላህ፣ ከአላህ በስተቀር ሌላ አምላክ የለም በል። 15ኛ፣ አንድ ሙሲባ ወይም ችግር ያገኘህ እንደሆነ ኢና ሊላህ ወኢና ኢለይሂ ለራጅዑን፣ እኛ ለአላህ ነን ወደ አላህም ተመላሾች ነን በል። 16ኛ፣ አንድ ነገር የከበደህ እንደሆነ ላ ሐውለ ወላ ቁወተ ኢላ ቢላህ፣ ከአላህ በስተቀር መላም ሆነ ጥንካሬ የለም በል። ሰው ሆኖ ራሴን የቻልኩ ነኝ ከማንም ምንም አልፈልግም የሚል ማን አለ? የሰው ልጅ እንኳን ከነፍሱ አምላክ ከሩሑ ጌታ ቀርቶ ከደካማው የሰው ልጅም ብዙ ነገር ይፈልጋል። እኔ በበኩሌ እልም ያልኩ ጥገኛ ነኝ። ስሙን ካልያዝኩ ከተኛሁበት መነሳት አልችልም። በስሙ ኃይል ካልሆነ ተጉዤ ካሰብኩበት አልደርስም። በነገሬ ሁሉ በጌታዬ እመካለሁ። በአላህ ስም ማለት ቀላል ነገር አይደለም። በአላህ ስም ጉልበት ነው፣ ኃይል ነው፣ ዋስትና ነው። በስሙ መጀመር ፍጻሜን ያሳምራል፣ ከክፉ ነገር ይጠብቃል፣ ካሰቡበት ያደርሳል። ይኸው በአላህ ፍቃድ፣ በሱ ይሁንታ፣ በሱ ኃይል የዛሬ ቀን ውለን ገባን። አንዴ ወደዚህች የፈተና ምድር ወደ ዱንያ መጥተናልና እሱ የወደደልንን አንወድም ብለን ምንም የምናመጣው ነገር የለም። ስለ ሁሉም የአላህ ሥራዎችና መሻቶች እንደሰት።
የዛሬዋን ቀን ብቻ በትክክል እንኑር። ስለ ትናንት እያሰብን ስለ ነገም እየተጨነቅን ሕይወታችንን አናደፍርስ። ዱንያ ከሐዘን መከራ ጠርታ አታውቅምና የሚያዋጣን ትግል ብቻ ነው። በአላህ ማመን ንጹሕ ተፈጥሯዊ ምላሽ ነው። አላህ ማለት አምላካችንና ፈጣሪያችን ነው። እሱም የእርጋታና የሰላም ምንጭ ነው። የውስጣዊ ሰላምና የመረጋጋት ዋስትና ነው። ኢማን በጥም ዘመን እርካታ ነው። በረሃብ ዘመን ዳቦ ነው። በእርዛት ዘመን ልብስ ነው። በጉስቁልና ዘመን ተስፋ ነው። በፍርሃት ዘመን ደህንነት ነው። በመከራ ዘመን ጥላ ከለላ ነው። በጨለማ ዘመን ብርሃን ነው። ወዳጆቼ፣ ዋይታና ሰቆቃን የምናልፈው በእምነት ነው። ባዶ ቤት ውስጥ ብቻችንን ያለ ስጋት የምንተኛው በእምነት ነው። እርካታና ደስታ የምንጎናጸፈው በእምነት ነው። ድቅድቅ ጨለማ ውስጥ የምንሄደው በእምነት ነው። ወዳጆቼ፣ ያለ እምነት ጉልበት የለንም፣ ደካሞች ነን። ዕውቀት የለንም፣ መሃይሞች ነን። በእምነት ክፍተታችን ይሞላል፣ ስብራታችን ይጠገናል፣ ሐሴታችን ከፍ ይላል። ምን መሰላችሁ? ስላመኑ ነቢዩ ሙሳ ባህሩ ተከፈለላቸው። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ጨረቃው ተገመሰላቸው። ስላመነች የሙሳ እናት ልጅዋን ባህር ላይ ጣለች። ሀጀር በምድረ በዳ ተንከራተተች። እምነታችን ነው ነዳጃችን፣ የራበን ቀን የምንፈታው ስንቃችን። ስንደክም ያበረታናል፣ ስንወድቅ ያነሳናል፣ ስንጠፋ ይመራናል። በአላህ ማመን ያሳድጋል፣ ከፍ ያደርጋል፣ ያስከብራል፣ ለብልጽግናና ለስኬት ያበቃል። ሰው ከሰው በላይ የሚሆነው በኢማኑ ነው። ፈጣሪው ዘንድ የሚመረጠውም በኢማኑ ነው። እምነት ማለት ተስፋ ሳይቆርጡ መጠበቅ ነው። እምነት ሳያማርሩ መታገስ ነው። እምነት ሳይጠራጠሩ መግፋት፣ ወደ ኋላ ሳይመለከቱ መጓዝ ነው። እምነት መዳኛዬ ብለው የያዙትን አምላክ በሌላ አለመለወጥ ነው። ሕይወቴ ብለው የጸኑበትን መንገድ አለመቀየር ነው። እምነት አቋራጭ ነው፣ ቶሎ ያደርሳል ብለን ከምናስበው መንገድ ይልቅ ረዥም ብለን የምናስበው የአላህ መንገድ ቅርብ መሆኑን ማመን ነው። በእጃችን ከያዝነው ይልቅ በአላህ እጅ ያለውን ማመን ነው። ከዓለም ሁሉ ሀብት የአላህን ሀብት ማስበለጥ ነው። ከዓለም ሁሉ ጥቅምና ዝና የእሱን ጥቅምና በሱ ዘንድ መታወቅን መምረጥ ነው። እምነት ጩኸታችን መልስ እንዳለው፣ ብሶታችን እንደሚሰማ፣ ሕመማችን እንደሚሽር ማመን ነው። ሐሳባችን የሚሳካው፣ ዕቅዳችን የሚሰምረው፣ አዝመራችን የሚያፈራው፣ ትዳራችን የሚለመልመው ስናምን ነው። ስናምን ዘር ጨብጠን አፈር ላይ እንበትናለን። ፍሬ ወስደን ይበቅላል ብለን መሬት ምሰን እንቀብራለን። ራሳችንን ጥለን በባዶ ቤት ውስጥ እንተኛለን። በትንሹ የሆነው ኢላሂ ዱዓችንን ማሳመር ባንችል እንኳ ሓጃችንን አንተ ታውቃለህ። ምላሳችንን ቢንተባተብም ሐሳባችንን ትረዳለህ። አንደበታችን ቢተሳሰርም ምኞታችንን ታውቃለህ። የቱን ያህል ብናስመስልም ውስጣችንን ታነባለህ። ከእኛ ጉዳይ ካንተ የተደበቀ ምን ነገር አለ? ብናሳይህ ባናሳይህ ምን ይሳንሃል ጌታዬ? ደክሞኛል ደግፈኝ ያ ረቢ፣ ከፍቶኛል ጠግነኝ ፈጣሪ። አላህ ኢማናችንን ያጠንክርልን፣ በቀጥተኛውንም መንገድ ያጽናን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.